بفصل القضاء በፈስሉ ለመወሰን القضاء ብይን ለመስጠት بين عباده ባሪያዎቹ መሃል ብይን ለመስጠት አላህ ስብሓነሁ ወተዓላ የሚመጣ መሆኑን የሚገልጽ ርዕስ ነው። አላህ ይመጣል ብለን ስንል على ما يليق بجلاله በልቅናው በሀያልነቱ በሚያምረውና በሚገባው መልኩ ነው የሚመጣው እንጂ ከፍጡራን ጋር በሚመሳሰል መልኩ አይደለም ነው። ሁሉንም የአላህ ስብሓነሁ ወተዓላ ባህሪያቶችን ስንመለከት ቋሚ የሆነ አንድ ቃዒዳ ወይም ፎርሙላ አለ። እሱ ምንድን ነው? كما يليق بجلاله ነው። ስሞቹ ባህሪያቶቹ፣ በተለይ ባህሪያቶቹ እንደ ስም ከፍጡራን ባህሪ ጋር የሚመሳሰል ስም ስያሜ ያላቸው ቢሆንም በእውነታውና በተጨባጩ ግን በፍጹም ከፍጡራን ከየትኛውም ፍጡር ባህሪ ጋር የማይመሳሰሉና አላህ ስብሓነሁ ወተዓላ ራሱ በሚገባው መልኩ እንደሆኑ ነው እየተማርን ያለ ነው። መርሐበን። አሁንም ይህ ርዕስ የአላህን መምጣት የሚለው ባህሪ ያለው መሆኑን የመምጣት ባህሪ ያለው መሆኑን የምናይበት ነው። ይህንም ስናይ ደግሞ ከየትኛውም የዓሊም እሳቤ መነሻ አድርገን አይደለም። ወይም ይህ ዓሊም ይህ ሼኽ እንዲህ ብሏል ወይም ይህ ሰሐባ እንዲህ ብሏል ከሚል ተነስተን አይደለም። አላህ ራሱ ከተናገረው ተነስተን ነው። እንግዲህ ከአላህ በላይ ስለ አላህ የሚናገርም ሆነ የሚያውቅ ማንም የለምና። ወቀውሊሂ ተዓላ በዚህ ርዕስ ስር የሚከተለው የአላህ ስብሓነሁ ወተዓላ ቃል ይገኛል። አላህ እንዲህ ይላል፣ ሀል የንዙሩነ አይ ሀል የንተዚሩነ ይጠባበቃሉን ወይስ ምንድን ነው የሚጠብቁት ነው? ከሃዲዎች ሙሽሪኮች ወደ እስላም ለመግባት ሽርክን ትተው ወደ ተውሂድ ለመግባት ክህደትን ኩፍርን ትተው ወደ እስላም ለመምጣት ምንድን ነው የሚጠብቁት? ኢላ አን ተእቲየሁም ልመላኢካ ኢላ አን የእቲየሁም ላህ አላህ ስብሓነሁ ወተዓላ እስኪመጣ ጊዜ ድረስ ነው እንደሚጠብቁት። የአላህ መምጣቱ ግን አይቀሬ ነው። ያም ማለት ቅያማ ቆሞ አላህ ብይን ለመስጠት የጀነቱ ወደ ጀነት እንዲገባ የጀሃነሙ ወደ ጀሃነም እንዲወርድ ብይን ፍርድ የሚሰጥበትን ቀን ድረስ ነው የሚጠብቁት። ለምን ከአሁኑ ጥፋት ላይ ስህተት ላይ ያሉ ሰዎች ወደ ትክክለኛው መንገድ ለምን አሁን አይመለሱም ይላል። አን የእቲየሁም ላሁ አላህ እስኪመጣቸው ነው ወይ? ፊ ዙለሊን በጥላዎች ሚነል ገማሚ በዳመና ጥላዎች ወልመላኢከቱ መላኢካዎችም እስኪመጡ ድረስ ወቁድየ ልአምሩ የዛኔ ደግሞ አላህ ከወረደ በኋላ ለፍርድ ከመላኢካዎች ጋር ሰማይ ተሰንጥቆ ሁሉም ሰማይ ክፍት ሆኖ አላህ ከወረደ በኋላ መላኢኮችም ሰልፍ ሰልፍ ሆነው ከመጡ በኋላ ወቁድየ ልአምር ነገሩ ሁሉ ካለቀ ከተወሰነ በኋላ ነው እንዴ የሚጠብቁት? ያንን ክስተት ነው የሚጠብቁት? ለምን ከአሁኑ ተውበት አድርገው ከወንጀላቸው ተጸጽተው ወደ አላህ ይመለሱ? የዛኔ ወቁድየ ልአምር ነገሮቹ ሊወሰኑና ጥፋትም ይወሰንባቸዋል። ወቁድየ ልአምር ማለት ብይን ይሰጣል። ያ የብይን ውጤት ምንድን ነው? አይ ተመ አምሩ ሀላኪሂም የመጥፊያቸው የጀሃነም ናቸው የሚለው ውሳኔ ያለቀ ውሳኔ ይቀርባል። ከዛ በኋላ ቢፍጨረጨሩ ምንም ቢሉ አሁን ተጸጽተናል፣ አሁን ተወብተናል፣ በቃ እንመለስ ቢሉ ዋጋ የለውም። የዛኔ ነበር፣ አሁን ነበር፣ ይህ ነገር ከመምጣቱ በፊት ነበር ነው። ወኢለላሂ ቱርጀዑል ኡሙር ነገራቶች ሁሉ ወደ አላህ ተመላሾች ናቸው ይላል አላህ። መርሐባ። ከዚህ አንቀጽ መሐለ ሻሂድ ዋናው ነጥብ አላህ አን የእቲየሁም ላሁ የሚለው የአላህ ቃል አላህ እስኪመጣቸው ነው ወይ የሚደርሱት? አላህ እስኪመጣ ነው ወይ የሚጠብቁት የሚለው አላህ በግልጽ በራሱ ቃል ነው አላህ የሚመጣ መሆኑን የሚነግረው። በሌላም በቁርአን አንቀጽ ወጃአ ረቡክ ይላል፣ ወደፊት ይመጣል፣ ጌታ መጣ ይላል። ይህ አላህ ቃል ነው። አላህ ስብሓነሁ ወተዓላ የራሱን ክብር ከማንም በላይ የጠበቀ ጌታ ነው። አላህ የራሱን ክብር አላህ ከማንም በላይ የጠበቀ ነው። ማንም ሊኮራ አይገባውም፣ ኩራት የሚገባኝ እኔ ብቻ ነኝ ያለ ነው አላህ። ምስጋና የሚገባው ለእኔ ነው ብሎ ራሱን በራሱ ያመሰገነ የሆነ ጌታ ነው አላህ። ክብሩን ስልጣኑን በአግባቡ የገለጸ የሚገባው መሆኑን ያስተማረ የሆነ ነው አላህ። ስለዚህ ከአላህ በላይ ስለ አላህ ማንም ምንም ሊናገር አይችልም። ስለ አላህ ክብር ከአላህ በላይ ማንም መናገር አይችልም። ችሎታውም የለም። ልናገር ቢልም ችሎታውም የለም፣ አቅሙም የለም። ማን ማንን ያክል ማን ስለ ማን ሊናገር መግለጽም አይችልም። ቃላትም አያገኝም፣ ሐሳብም አያገኝም። ለዚህ ነው አላህ የራሱን ክብር ራሱ የነገረን። እንዲሁም ስለ አላህ መናገር ሙሉ በሙሉ የሚችሉት አላህ ነቢይ ረሱል አድርጎ የላካቸው አንቢያዎች ናቸው። እነሱም ከራሳቸው አይደለም። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ፣ በራሱ ስሜት የሚናገር አይደለም ከአላህ ስብሓነሁ ወተዓላ በተሰጠው ራእይ እንጂ ብሎ አላህ እንዳለው ሩሱሎችም ቢሆን ከራሳቸው አይደለም ከአላህ የተነገራቸው ነው ስለ አላህ የሚናገሩት። ስለዚህ አላህ ስለ አላህ የተናገረውን መቀበል አማኝነት ነው፣ ለአላህ ታዛዥነት ነው፣ በትክክል የአላህ ባሪያ መሆንን ነው የሚያሳየው። አላህ ራሱ ስለ ራሱ የተናገረውን ከመቀበል ይልቅ እኔ ከአላህ የበለጠ እገልጸዋለሁ አላህን፣ አላህ ራሱን ከገለጸበት ገለጻ ይልቅ የተሻለ እኔ አላህ የምገልጽበት ገለጻ አለኝ ብሎ ማለት ከአላህ ጋር መፎካከር ነው። አአንቱም አዕለሙ አሚላህ፣ እናንተ ናችሁ የበለጠ የምታውቁት ወይስ አላህ ነው? አላህ ነው። ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ አላህ ያውቃል እናንተ አታውቁም እያለ ነው አላህ። ስለዚህ ይህ በአላህ ላይ ድንበር ማለፍ ነው። አላህን መፎካከር ነው። ቀልበ ደረቅነትም ነው። አጉል መወጣጠርም ነው፣ ያለ አቅም ያለ ችሎታ። ስለዚህ አደብ ያለው አማኝ ሙስሊም ሙእሚን፣ አላህን የሚፈራ የሚያከብር ሙእሚን ሙስሊም በአላህ ቃል ላይ ድንበር አያልፍም። የአላህን ንግግር አያልፍም። አላህ ምንድን ያለው? ያ አዩሃ አለዚነ አመኑ ላ ቱቀዲሙ በይነ የደይ ላሂ ወረሱሊህ፣ እናንተ አማኞች ሆይ ከአላህና ከአላህ መልእክተኛ ቀደም ቀደም አትበሉ። ከኋላ ነው መሆን ያለበት። አላህ እንዲህ ብሏል፣ መርሐባ ሰሚዕና ወአጣዕና። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መርሐባ ሰሚዕና ወአጣዕና ነው የሚለው አማኝ እንጂ አላህ እንዲህ ያለው እንዲህ ለማለት ብሎ ነው። ላኢላሃ ኢለላህ። አላህ መናገር አቅቶት ነው አንተ የአላህን ንግግር የምትተረጉመው የምትተነትነው? አላህ መተንተን አይችልም፣ መግለጽ አይችልም አላህ። ረሱልስ ሰለላሁ ዐለይሂ ወሰለም ስለ አላህ መናገር አይችሉም? አላህን መግለጽ ማይችልን አካል ነው አላህ የላከው? ማብራራት የማይችልን አካል ነው ነብይ አድርጎ አላህ የላከው? አይደለም። ይሄ ያንተ የአስተሳሰብ ችግር፣ ያንተ ነፍስያ አብጣብህ ኮርታብህ ለአላህ እጅ አልሰጥም ብላ ያለች ነፍስያ ነች እንጂ የአላህን ስምና ባህሪ ብታጣምመው አላህማ በትክክል ገልጿል። ወመን አስደቁ ሚነላሂ ቂላ፣ ከአላህ በላይ እውነት ተናጋሪ ማንም የለም አለ አላህ። ወመን አስደቁ ሚነላሂ ሐዲሳ፣ እንደ አላህ ገላጭ፣ እንደ አላህ አብራሪ፣ እንደ አላህ አስረጂ ማንም ምንም የለም። ስለዚህ ከእኛ የሚጠበቀው ምንድን ነው? አላህ ራሱ እንደነገረ ሰሚዕና ወአጣዕና። ስለዚህ አላህ ይመጣል፣ እመጣለሁ ብሏል። አዎን ይመጣል። ግን የአላህ መምጣት ከዚህ ቀደም ደግመን ደጋግመን እንደምናነሳው አሁንም እደግመዋለሁ።
ማስታወስ ይሆናል፣ ላወቀው ሰው ማስተማርም ይሆናል፣ መግለጽ ማስረዳትም ይሆናል። ላላወቀው ሰው መምጣት ሲባል መጣ የተባለ ሁሉ አመጣጡ ከይፍያው አንድ አይነት አይደለም። መጣ አይደለም ከአላህ ጋር ይቅርና የፍጡራን መምጣት አንድ አይነት አይደለም። የአንዱ ከሌላኛው መምጣት ጋር ይለያል። ሁሉም እንደየራሱ ነው የሚመጣው። መጣ ካለ አንድን ፍጡር አመጣጡ ከሌላ ፍጡር ጋር አያመሳስለውም። የአንድ ፍጡር መምጣት ከሌላ ፍጡር መምጣት ጋር አይመሳሰልም። እንኳን ከአላህ ጋር ይቅርና ምሳሌ እንቅልፌ መጣ ስንል የመጣበት አመጣጥና አባቴ መጣ ስንል የመጣበት አመጣጥ ይመሳሰላል? ይመሳሰላል። ሁለቱም ግን በምን ይገለጻሉ? መጣ በምን ይገለጻሉ? መጣ። የሁለቱም ግን መምጣት እርግጥ ነው፣ ትክክል ነው፣ ሐቂቃ ነው፣ ሐቂቃ ነው። አመጣጡ ግን እንደየራሳቸው ነው። የእንቅልፉ አመጣጥና የአባቴ አመጣጥ ለየቅል ነው፣ በፍጹም አይገናኝም፣ በምንም አይገናኝም። የአባቴ አመጣጥ በሁለት እግሩ እየተራመደ ልል እችላለሁ። የእንቅልፌ አመጣጥ ግን እንዴት ነው የመጣው? አላውቀውም። አመጣጥ በእግሩ ነው፣ በእጁ ነው፣ በጉልበቱ በሆዱ እየተሳበ ነው። እንዴት ነው የመጣው? አላውቅም። ግን እሳ መጥቷል። የፍጡር እንኳን ሌላም ብዙ ምሳሌ ማቅረብ ይቻላል። ወሊላሂ ልመሰሉ ልአዕላ፣ አላህም ይመጣል። የአላህ መምጣት ግን ከየትኛውም የፍጡር መምጣት ጋር አይመሳሰልም። አይመሳሰልም ስንል ደግሞ ይህን ቃል ሐሳብ ከራሳችን ያመነጨነው አይደለም። አላህ ራሱ ስላለ እመጣለሁ ማለት መምጣቱ ግን ከማንም ጋር እንደማይመሳሰልም ነገረን። ለይሰ ከሚስሊሂ ሸይእ፣ እመጣለሁ አለ፣ እኔን የሚመስል ማንም የለም አለ። እንግዲያውስ እመጣለሁ፣ መምጣቴ እንደ ራሴ ነው፣ እንደ ማንም አይደለም፣ ከማንም ጋር አይመሳሰልም። አሁን አይመሳሰልም። እኛም ይህን ሰሚዕና ወአጣዕና ብለን ተቀበለናል። መርሐባ። ወቀውሊ በሌላም በቁርአን አንቀጽ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ሀል የንዙሩነ፣ አሁንም እነዚህ ወደ እውነቱ መንገድ ያልመጡ፣ ከወንጀላቸው ተውብተው ተጸጽተው ያልተመለሱ፣ ተውሂድን ሱናን ያልተቀበሉ፣ ኩፍርን ትተው ወደ እስላም፣ ሽርክን ትተው ወደ ተውሂድ፣ ሙናፊቅነትን ትተው ወደ ኢማን ያልመጡ ሰዎች ምንድን ነው የሚጠብቁት? ለምንድን ነው ቶሎ ተጸጽተው ወደ አላህ ማይመለሱት? ኢላ አን ተእቲየሁም ልመላኢከቱ፣ መላኢካዎች እስኪመጧቸው ቀን ድረስ ነው እንደሚጠብቁት? እስከዛ ነው ማለት መለከል መውት መጥቶ ሞት እስኪወስዳቸው ድረስ፣ ነፍሳቸው በመላኢካዎች እስክትወሰድ ድረስ ነው የሚጠብቁት። ምን ማለት ነው? የዚያኔ ያውቁታል። ነፍስ ስትወጣ ይታወቃል። የዛኔ ይታወቃል። ፍርዓውን አነ ረቡኩም ልአዕላ ሲል ከርሞ ከርሞ አምጾ እምቢተኛ ሆኖ ነፍሱ ልትወጣ ስትል ምን አለ? አመንቱ ቢማ አመነት ቢሂ በኑ እስራኤል፣ አመንኩኝ አሁን እሺ ተቀብያለሁ፣ ላኢላሃ ኢለላህ አሁን ብያለሁ አለ። ግን መች ነው ያለው? መለከል መውት ከመጣ በኋላ፣ መለከል መውት ከመጣ በኋላ፣ መላኢካዎች ሩሑን ለመውሰድ ከመጡ በኋላ ነው ይህን ቃል የተናገረው። እስከዛ ነበር ስጠብቅ የነበረው። አይጠቅምም። የዛኔ አይጠቅምም። አበቃ። እድል ያልቃል። የተውበት እድል ያልቃል። ከሚያልቅበት ሰበብ አንዱ መለከል መውት መምጣቱ ነው። ሩሕ እኮ ገና አልወጣችም፣ ግን ይተበቀ መጣች፣ አለቀ። ከዛ በኋላ ምንም ወደፊት ወደ ኋላ የለም፣ መውሰድ ብቻ ነው። የጀነትም ይሁን የጀሃነም ይሁን ሲሞት ይታየዋል። የዛኔ ያምናል፣ ዋጋ የለውም። ይህ ምንድን ነው የሚመክረው ወንድሞች? አይቶ ማመን ማመን አይባልም። አይቶ ማመን ማመን አይባልም። ፍርዓውን አየ፣ በአይኑ አየ፣ አመነ፣ አላህ አልተቀበለም።
የጀሃነም ሰዎች የቅያማ ቀን ከቅያማ በኋላ ጀሃነም ይገቡና ያያሉ። ጀሃነም ሲያዩ አምነናል አሁን ይላሉ። ረብ ርጂዑን፣ በቃ አሁን ገባን ተረዳን፣ የአላህ መልሰን ይላሉ። አምነናል ተቀብለናል የሚለውን የአሁን ሐሳባቸውን አላህ አይቀበልም። ለምን? አይቶ ማመን አላህ ዘንድ ዋጋ የለውም። አይቶ ማመን አላህ ዘንድ ቦታ የለውም። አላህ ዘንድ ቦታ ያለው ብልገይብ፣ አለዚነ ዩእሚኑነ ቢልገይብ፣ በገይብ ያመነ ነው አመነ የሚባለው። በገይብ ያመነ ነው አመነ የሚባለው። ይሄ እንደ ቁርአን አገላለጽ ብቻ አይደለም፣ እንደ ሰውኛም አገላለጽ አንድ ሰው አመነኝ እኔን ያምነኛል ብለህ የምትለው በገይብ ካመነህ ነው እንጂ አስረግጦ በእርግጠኝነት ካመነህማ አመነኝ አትልም። ለምሳሌ እኔ ቤት የአንተ አባት መጥተዋል ና አልከው። ኧረ ተው እባክህ አይመጡም፣ ሊሆን አይችልም። መጥተዋል ብዬ የነገርኩህ፣ ኧረ በፍጹም ይልም። እሺ ና ብለህ ኧረ አይመስለኝም። ሳይቀበል ቤት መጣና አያቸው። ካያቸው በኋላ አመንኩህ አሁን ቢል ምን ትለዋለህ? አሁን አመንኩህ ብሎ ቢል ትቀበለዋለህ? አትቀበለውም። ካየ በኋላ ነው አመንኩ ያለው። ምን አመንከኝ? እኔንማ ብታምን ኖሮ ቅድም የነገርኩህን ብትቀበል ነበር። ካየህ በኋላ አመንኩ ትለኛለህ? ይህ በሌላ ማሾፍ ነው እንጂ የምትለው አትቀበለው። ወሊላሂ ልመሰሉ ልአዕላ፣ አላህ ከዚህ በላይ ነው። እነከሌ አማኞች ናቸው ብሎ የሚላቸው ሳያዩ ሳያስረግጡ አላህ በመናገሩ ብቻ የአላህ መልእክተኛ በተናገሩት ብቻ የተቀበለ ነው አመነ የሚባለው ነው። ስለዚህ የሞት መላኢካ መጥቶ እስኪወስዳችሁ ነው ወይ የምትጠብቁት? ለምን አሁኑ ተውበታችሁ ወደ አላህ አትመለሱም? መላኢካው ከመጣ በኋላማ ብታምኑ ዋጋ የለውም። አው ወይስ ምንድን ነው የምትጠብቁት? አው የእቲ ረቡከ፣ ወይስ ጌታ አላህ እስኪመጣ ነው የምትጠብቁት? ማለት ቅያማ ቆሞ አላህ ለፍርድ ይመጣል። የዛኔ አላህ ሲመጣና አላህ ኦዲት ሲያደርግ ቆረኖ ሲያደርግ የዛኔ በቃ አሁን ተመልሻለሁ በቃ እስከዛ ነው የምጠብቀው፣ ዋጋ የለውም የዛኔ። أو ወይም يأتي بعض آيات ربك أو يأتي بعض آيات ربك፣ ወይም ዱንያ ላይ ያለ አንዳንድ የአላህ ስብሓነሁ ወተዓላ ተአምራቶች አያቶች እስኪመጡ ነው የምንጠብቀው። የቅያማ ምልክቶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሯቸው፣ አላህ በቁርአን የተናገረው የቅያማ ምልክቶች አሉ። እነዚያ ምልክቶችን እስክታይ ነው የምትጠብቀው። አይመጣም ኢማን። ከዚህ ቀደም አይተናል። ሲራ ስንማር ተአምር ይምጣለን እናምናለን ብሎ የጠየቁ ህዝቦች ተአምሩ ከመጣላቸው በኋላ በክህደት ላይ ክህደትን ጨመሩ እንጂ አላመኑ፣ አልተቀበሉ። ለምን? ማመን አይባልማ። ካየህ አይቶ መቀበል ማመን አይባልም። ማመን የሚባለው ሳያይ ያመነ ነው። ሳያይ ያመነ ነው። ስለዚህ አሁንም የቅያማ ምልክቶች ሲመጡ እውነትም በቁርአን የተነገረው እኮ እውነት ሆነ፣ በሐዲስ የተነገረው እኮ እውነት ሆነ እያልክ መሄድ ነው። እስክታይ ነው የምትጠብቀው። የቅያማ ምልክት እስክታይ ነው። ሲነገርህ አምነህ ያልተቀበልክ እውን በተግባር እስክታየው ነው የምትጠብቀው። የዛኔ ብታምን ደግሞ አታምንም፣ አይመጣም፣ እምነቱም አይመጣም። ያ አይደለም። የውመ የእቲ ባዕዱ አያት ረቢክ፣ የጌታህ አንዳንድ ተአምራቶች አያቶች የመጡ ጊዜ ይላል አላህ። በቃ አያቱ ከመጣ ማለት ነው፣ ነጥቦቹ ከመጡ፣ ጉዳዮች መታየት ከጀመሩ ላ የንፈዑ ነፍሰን ኢማኑሃ፣ የዛኔ ነፍስያ የምታምነው እምነት አይጠቅማትም። ለምን? ያመነችው መች ነው? ካየች በኋላ እንጂ በሰማችው አይደለም ያየችው ያመነችው። ዓይነ የቂን አድርገህ ካየህ እምነት አይባልም። ለም ተኩን አመነት ሚን ቀብሉ፣ ከዚህ ቀደም ያላመነች የነበረች ምን ማለት ነው?
ከዚህ ቀደም አምኖ ተቀብሎ አንድ ሰው አያት ሲመጣ ደግሞ የቀድሞ ኢማኑን ሊያጠናክርለት ይችላል። ቀውይ ሊያደርግለት ችግር የለም። ይሄ ይጠቅመዋል። ተአምር ሲመጣ ቀድሞ ያመነ ሰው ያመነ ጉዳይ እውን ሆኖ ሲያየው ኢማኑ ይጨምራል። ነቢዩላሂ ኢብራሂም ዓለይሂ ሰላም رب أرني كيف تحيي الموتى፣ ያ አላህ ሙታንን እንዴት እንደምትቀሰቅስ አሳየኝ በአይኔ ልይ አለ። በአይኔ ልይ አለ። ሰው ከሞተ በኋላ ቀሰቀሳለሁ ብሏል አላህ። ብለሃል፣ አምኛለሁ፣ ተቀብያለሁ ብለው መብቃቃት ነበር የሚያስፈልገው። እሳቸው ግን ምን አሉ? በአይኔ አሳየኝ አሉ። አላህ ምን አላቸው? أولم تؤمن አላቸው። አላመንክም እንዴ? በምኑ? በተነገረህ በገይብ አላመንክም? አላህ የተናገረው በገይብ ሳታይ አምነህ አልተቀበልክም እንዴ? እሳቸው ምን አሉ? بلى፣ አረ ተቀብያለሁ አሉ። እንዲህ بلى፣ አረ ተቀብያለሁ፣ አምኛለሁ፣ ተቀብያለሁ። ولكن ليطمئن قلبي፣ ቀልቢያዬ የበለጠ እንድትጠናከርልኝ ነው፣ ኢማኔ እንዲጨምር። طمأنينة القلب ማለት የኢማን ማደግ ነው፣ የኢማን መጨመር ነው። يا أيتها النفس المطمئنة ይላል አላህ። ሙጥመኢን የሆንሽ ነፍስ ማለት ኢማኗ ከፍ ያለ ያደገችዋ ነፍስ ማለት ኢማን እንዲጨምር እንዲያድግ ነው እንጂ ማመኑንማ አምኛለሁ ብለዋል። ከዛ አላህ አሳያቸው፣ አያቱን አላህ አሳያቸው። ልክ አሁን እዚህ ቁርአን ብለን لم تكن آمنت من قبل፣ ከዚህ ቀደም ያላመነች ነፍስ አሁን ተአምር ስታይ፣ አሁን ተአምሩን ካየች በኋላ ምታምን ከሆነ لا ينفع نفسا إيمانها፣ እቺ ነፍስ እምነቷ አይጠቅማትም። ከተአምር በኋላ የምታምን እምነት ነፍስ እምነቷ አይጠቅማትም። ከዚህ ቀደም ግን ያመነች ከሆነና ተአምሩን ካየች በኋላ ኢማኗ ከጨመረ ይህ ይጠቅማታል። من قبل أو كسبت في إيمانها خيرا፣ ወይም ከዚህ ቀደም ካመነች በኋላ እምነቷን መነሻ አድርጋ በገይብ አምና ያን እምነት መነሻ አድርጋ ኸይር ስራ የሰራች ነፍስ አሁን ደግሞ ተአምር ስታይ የበለጠ ኸይር ስራ ትሰራለች። እቺ ይጠቅማታል። እቺ ነፍስ ትጠቀማለች። قل انتظروا إنا منتظرون። እንግዲያውስ ተአምሩ አያው እስካልመጣ ድረስ አናምን የምትሉ ከሆነ በሉ ጠብቁ እናንተ፣ እኛም እንጠባበቃለን፣ እንገናኛለን። ዛቻ በቃ እንገናኛለን። የዛኔ ያምናል፣ ከአላህ ጋር የዛኔ ያምናል። ግን ኢማናቸው ምን ይሆናል? አይጠቅማቸውም፣ አይፈይዳቸውም። لا ينفع نفسا إيمانها لم تكن آمنت من قبل። ስለዚህ ሁሌም ራሳችንን ተአምር መጠየቅ የለብንም። ግልጽ እንዲህ ተአምር በመጣ ያ ረቢ ሙዕጂዛ አምጣለን፣ ተአምር አምጣለን የሚል ነገር ውስጥ መግባት የለብንም። ፈተናን መቋቋም፣ ሙሲባን መቋቋም፣ ችግርን መቋቋም እና በኢማን ጥንካሬ ማደግ መጨመር እንጂ ሁሌም እኛ እንፈልጋለን፣ ነፍሳችን ትፈልጋለች ሙዕጂዛ። ሰሓቦች ረዲየላሁ ዐንሁም አጅመዒን አንድ ወቅት ረሱል ጋር መጡና ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሆይ፣ ኧረ መከራው በዛ፣ ስቃዩ በዛ፣ ችግሩ በዛ፣ ምነው አላህ እርዳታ አይጠይቁልንም ወይ? በቃ በጣም መከራው በዛብን፣ አላህ እርዳታ ጠይቁልን። ኧረ ምንድነው ይምጣ፣ ምኑ ተአምር ይምጣ ነው። አላህ ተአምር አምጥቶ ጠላቶቻቸውን ጥፍት እንዲያደርግላቸው ወይ ሁሉም ሰው ሰልሞ ሳሌሕ ሁሉም በቃ እንዲስተካከል አይነት በተአምር በቅጽበት ነገሮች ሁሉ ሲቀያየሩ እንደዚህ ፈለጉ። ምን አሉ የአላህ መልእክተኛ? ሰብር አድርጓል። ሰብሩ ነው እንጂ ይመጣል አሉ። ሰብሩ። ከእናንተ በፊት የነበሩ ሰዎች እናንተ ከተቸገራችሁት የበለጠ ተቸግረዋል። አንድ ሰው በማመኑ ብቻ እምነትን ልቀቅ አለበለዚያ ብለው በመጋዝ ሁለት ቦታ ይሰነጥቁት ነበር። እንዲህ መሰንጠቁ ከኢማኑ ፍንክች አያደርገውም ነበር፣ ከአቋሙ። እንዲህ ተፈትነዋል፣ አልፈዋል። እናንተ ደግሞ ፈተና ደረሰብን ትላላችሁ። ሰብሩ። ተአምር፣ አያት፣ ሙዕጂዛ የሆነ በቃ ጠላትን ጸጥ ረጭ የሚያደርግ ነገር አሁን ካልመጣ አትበል። ሰብር አድርጉ። ወደፊት ግን ነስሩ ይመጣል፣ ወደፊት ድሉ ይመጣል ብለው ተስፋ እንዲያደርጉ ነገሯቸው። ስለዚህ አላህ ይነስረናል። አዎ እርግጠኛ ነው፣ እናምናለን። እስኪ ይነስረናል አንልም። ነስሩ ያምጣዋ መታ ነስሩላህ፣ አሁን ካልመጣ ነስሩ አንልም። እንደሚነስር ነግሮናል፣ እናምናለን። ለምን የነስር አይነቶች ብዙ ናቸው። እኛ የምንፈልገው ነስር ካልመጣን ብለን አላህ ዘንድ ግን ነስር ብሎ ማለት ትልቁ ነስር እስቲቃማ ነው፣ በአቋም መጽናት መቻል። ይህ ትልቁ ነስር እንጂ የጠላት መጥፋት አይደለም። ያንተ በላይ ሆኖ ማሸነፍ አገር መምራት አይደለም። ትልቁ ነስር አንተ ባለህ ኢማን እስላም አቋም ጸንተህ መቆየት ነው። ጠላቶች አንተን ያሰቃዩ፣ አንተ ደግሞ ብረት ሆነህ ስትቆይ አሸነፍካቸው ይባላል። እዛ ድል ማድረግ የዛ ይህ ነው ነስር ማለት። ይህን እኛ እንደ ነስር አንቆጥረው። እኛ ይህን ተሰቃየ፣ መከራውን አየ፣ ፍዳው በዛ ምንድን ነው ነው እንጂ ምንለው ነስር አድርገን አንወስደው። ትልቁ ነስር እስቲቃማ፣ ጽናት፣ ሰብር። ለዚህ ነው አላህ በቁርአን ብዙ ቦታ ረሱል ስ ሰለም فاصبر صبرا جميلا يا أيها الذين آمنوا اصبروا وصابروا ورابطوا እያለ አላህ የሚመክረን። እና ተአምር መጠየቅ ሲመጣ ሙዕጂዛው ተአምሩ አያቱ ሲመጣ ድሮ በነበረው አቋም ላይ የሚቀጥል ሰው ጥቂት ነው ታገኘዋለህ፣ ብዙ ነው አታገኘውም። ግን በገይብ ሲያምን በአላህ ነስር በአላህ በተናገር ሁሉ አሚን አሚን ያለ ብሎ ሲቀበል እሱም ጠንካራ ይሆናል። ለቀጣይ የኢማን ፈተናን ያለፈም ይሆናል። ዋናው ቁም ነገር ይሄ ነው። እና በሌላ በቁርአን አንቀጽ ቢል አላህ ሱብሓነሁ ወተዓላ ከላ ይከልከሉ እነዚህ አመፀኞች፣ እምቢተኞች፣ ከሃዲዎች ወደ ትክክለኛው መንገድ ያልመጡ ሰዎች ይከልከሉ ከዚህ ተግባራቸው። ኢዛ ዱከት አልአርዱ ደከን ደካ ይላል አላህ። ኢዛ ዱከት አልአርዱ ምድር በተሰባበረችበት ጊዜ ይላል። ደከን ደካ መሰባበርም በተሰባበረችበት ጊዜ ቅያማ ይቆማል። ቅያማ ሲቆም ምድር ትሰባበራለች፣ እንደሚሰበር ዕቃ ስብርብር ትላለች። ወጃአ ረቡከ የዛኔ ጌታህ አላህ ይመጣል። ወልመለኩ መላኢካዎችም ይመጣሉ። ሰፈን ሰፋ ሰልፍ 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 ነው ይመጣል። ያን ዕለት ነው የምንጠብቁት። ለምን ከአሁኑ አትስተካከሉም? ለምን አትመለሱም? እያለ ይመክራል አላህ። ወየውመ ተሸቀቁ ሰማኡ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወየውመ ተሸቀቁ ሰማኡ ሰማይ በምትሰነጠቅበት ዕለት ይላል። አንደኛው ሰማይ ይሰነጠቃል፣ ሁለተኛው ሰባቱም ሰማይ ይሰነጠቃል። ቢልገማሚ የሚሰነጠቁት ምንድን ነው? ቢልገማም አይ ኑር ነው፣ ብርሃን ይመጣል። የአላህ ስብሓነሁ ወተዓላ ብርሃን ሲመጣ ስንጥቅጥቅ ይላል። ወኑዝለ ልመላኢከቱ መላኢካዎችም ይወርዳሉ። ተንዚላ መውረድም ይወርዳሉ። ክፍት ይሆንና ሰማይ እስከዛ ነው ወይ ምጠብ ያ ዕለት ይመጣል። ስለዚህ አሁን ይህ በቁርአን አንቀጽ ቢልገማም የሚለው መሐለ ሻሂድ የአላህ ብርሃን ነው ብሎ ነው ብዙ ሙፈስሮች የፈሰሩት። ኑሩ ማንም ሊቋቋመው የማይችለው ኑር ይመጣል። መርሐባ አሸርሕ ወደ ትንታኔው ስንሄድ አላህ ምን ይላል? ሀል የንዙሩነ ሃዛ ይህ ሀል የንዙሩነ የሚለው ቃል ተህዲዱን ዛቻ ሊልኩፋሪ ለከሃዲዎች፣ አታሪኪነ ለተው ሰዎች፣ ሊድኹል ፊ ስልሚ አይ አልእስላም በእስላም በሰላም መግባትን የተው ሰዎችን፣ አልሙተቢዒነ ሊኸጠዋት ሸይጣን የሸይጣንን step ኦች የሸይጣንን መንገዶች የሚከተሉ ለሆኑ ሰዎች የተሰጠ ማስፈራሪያ ዛቻ ነው። ወማዕና ትርጉሙ የንዙሩነ ማለት የንተዚሩነ ይጠባበቃሉ ማለት ዩቃሉ ይባላል። ነዘርቱሁ ጠበቅኩት ይባላል። ወንተዘርቱሁ ይባላል። ነዘርቱሁ ይባላል።
وانتظرتم የሚባለው بمعنى واحد ሁለቱም ትርጉም አለ። إلا أن يأتيهم الله የሚለው ቃል አላህ እስኪመጣ ነው ወይ? ዛቱሁ የአላህ በአካሉ ነው የሚመጣው። መመሪያው ማለት አይደለም፣ ትዕዛዙ ማለት አይደለም፣ ውሳኔው ማለት አይደለም። ራሱ ስብሓነሁ ጥራት የተገባው ጌታ አላህ የአላህ ቅጣቱ ነው የሚመጣው ብሎ የሚፈስሩ ሰዎች አሉ። አላህ እንዲህ ብሎ መናገር አቃተው። አላህ ኢላ አን የእትየሁም ዓዛቡላህ ብሎ መናገር አይችልም። አላህ ዓዛቡላህ የሚል ቃል አላህ አያውቅም። ወይም ደግሞ አምሩላህ አምሩ የሚለውን ቃል አላህ አያውቅም። እናንተ የምትሉት ቃል እንዲህ ለማለት ፈልጎ ብላችሁ የምትሉትን ማለት የፈለገውን መናገር አይችልም አላህ? ወይስ እናንተን ወክላችኋል? ከወከላችሁ የተወከላችሁበትን ማስረጃ አምጡ። የለም፣ አላህ ግልጽ አድርጋለሁ ብሏል። ረሱልን ነው የላከው፣ አንቢያዎችን ነው የላከው። ከዛ ውጭ አላህ ማንንም አላከም። አንቢያዎች ደግሞ አላህ የተናገረው ራሱን ተናግረው ነው ያለፉት፣ በምንም ሳይተርጉሙ ወደ ሌላ አቅጣጫ ሳይወስዱት ቀጥታ ራሱን አስተምረው ነው የሄዱት። መርሐባ ሊፈስል ልቀዳእ የሚመጣው ብይንን ለመወሰን ነው። በይነሁም በህዝብ መሃል የውመል ቂያማ ቅያማ ዕለት የቅያማ ዕለት ሰው ሁሉ ከቀብሩ ከተቀሰቀሰ በኋላ ለረጅም ጊዜ ሰው ይቆማል። በፀሐይ ቃጠሎ ራቁቱን ሁኑ፣ ያልተገረዘ ሁኑ፣ ባዶ ጫማውን ሁኑ፣ ሁሉም ሰው በተለያየ መልኩ የሚቀሰቀሰው። ሙአዚኖች አንገታቸው ረጅም ሁኑ፣ ሌቦች፣ አጭበርባሪዎች የሰረቁትን ነገር ተሸክመው፣ በግ የሰረቁ በጉ እየጮኸባቸው፣ ግመል ተሸክመው ግመል የሰረቁ ግመሉ የተሸክሞት እየጮኸባቸው፣ የግመል ዘካ የከለከሉ ሰዎች ግመሉ እየረገጣቸው ወዘተ። ሁሉም በየወንጀሉ እንደየስራው ይቀሰቀስና አላህ ፊት ይቀርባል። ለረጅም ጊዜ በፀሐይ ቃጠሎ ላብ ይጥለቀለቃል። ሰው የዛኔ ሐሳብ ያቀርባል እርስ በርሱ። እረ ስቃዩ በረታ፣ መከራው በዛ፣ ለምን ፍርድ ተሰጥቶን አይለይልን፣ በቃ ይለይልን፣ የመጣ ይምጣ ይለይልን የሚል ሐሳብ ውስጥ ይገባል። የጀነቱ ወደ ጀነት፣ የጀሃነም ወደ ጀሃነም፣ በቃ ይለይልን። ስቃዩ በርትቶበት ነው እንጂ የጀሃነም ሰዎች ከዚህ በኋላ የሚገጥማቸውን ስቃይ ቢያውቁ ይህን ችሎት እንዲመጣ አይጠይቁም ነበር። ግን ይህም ከባድ ስለሆነ ነው የሚጠይቁት። እና ማን አላህን ማን ያናገር? አላህም ዛሬ ደፍሮ የሚያናግር ማን አለ? አባት አለ፣ አባት አይጨክንም ብሎ አደም ጋር ይኬዳል። አደም እኔ አልችልም፣ በኔው ሰበብ አይደለም ወይ ከጀነት የወጣችሁት እያለ እብራሂም ጋር ይመራል። እብራሂምም እሳቸውም ዑዝር ያቀርባሉ። እኔ የሰው ህይወት ሰበብ እያለ ለመጥፋት ኑሕ ጋር ይመራል። ኑሕም እኔ በህዝቦች ላይ ዱዓ አድርጌያለሁ አላህ ቢጠይቅም ሙሳ ጋር ይመራል። እኔም ውሸት የሚመስሉ ቃላቶችን ተናገራለሁ አልችልም ይላሉ። ነቢዩላህ ዒሳ ጋር ይመራል። እሳቸው ዑዝር ሳያቀርቡም እኔ አልችልም ሂድ ማጋ ነቢይ ሙሐመድ ጋር እሷ ሰው ይመጣል። እሳቸው ጋር ሲመጣ እሳቸው አንድም ቃል አይናገሩ፣ ዑዝርም አያቀርቡ፣ እሺም እምቢ አይሉ፣ ግን ብቻ አላህን ይማጸናል። ስጁድ ይወርዳል። ወዲያው ስጁድ ይወርዳል። እሺም አይሉ እምቢም አይሉ ስጁድ ይወርዳሉ ለአላህ አርሽ ስር ስጁድ ወርደው የዛኔ አላህ ለእኔ በሚገልጽልኝ የዝክር የዱዓ የውዳሴ አይነት አላህን አወድሰዋለሁ፣ አጠራዋለሁ፣ አሞግሰዋለሁ፣ ከፍ አደርገዋለሁ ይላል። ከዚያ በኋላ አላህ በራሱ ጊዜ ሳይጠይቁት በራሱ ጊዜ ተነስ፣ ቀና በል፣ ጥያቄውን አቅርብ ይላቸዋል። ፈቅጄልሃለሁኝ፣ ሽምግልናውን ተቀበላቸው፣ አቅርብ፣ አላህ ነው የሚፈቅደው ይላቸዋል። ያን የሚለው መች ነው? አሁን እዚህ ያየናቸው የቁርአን አንቀጾች ከተተገበሩ በኋላ አላህ ከሰማይ ይወርዳል። ሰማያት በሙሉ ይሰነጣጠቃል። መላኢካዎች በሙሉ ይወርዳል። ከዛ በኋላ ነው አላህ ስብሐነ ወተዓላ ረሱሉን ሰለላሁ ዐለይሂ ወሰለም ቀና በል ጥያቄህን አቅርብ ብሎ የሚላቸው እና ከዛ ጥያቄውን ያቀርባሉ። ኸላስ ችሎት ይጀመራል ማለት ነው። በእሳቸው ሸፋዓ ሊፈስል ቀዳኢ በይነሁም የውመል ቂያመት ፈዩጃዚ አላህ ይመነዳል ኩለ ዓሚሊን ቢዐመሊህ ሁሉንም ሰሪ በስራው መጠን አላህ ይመነዳል። ስራ ለሰሪ ስራ ነው።
ንያ አይደለም፣ ምኞት አይደለም፣ ፉከራ አይደለም፣ ስራ። ሁሉም በስራው እንጂ እኔ ሙስሊም ነኝ፣ እኔ ሙእሚን ነኝ፣ እኔ የወልይ ዘር፣ የሼክ ዘር፣ የዓሊም ዘር ምንም ዋጋ የለም። ولا ينفع ذا الجد منك الجد። አላህ ዘንድ ዘር ቆጠራ ዋጋ የለም፣ ክብር ቆጠራ ዋጋ የለም፣ ዝና ቆጠራ ምንም ዋጋ የለም፣ አይጠቅምም። ያ ሁሉ የአላህ መብት ነው። አላህ ዘንድ የሚጠቅመው ስራ፣ የሰራነው ስራ፣ ኢማናችን የስራ አካል ነው። ዒባድ ተግባር ነው የሚጠቅመው። ስለዚህ አደራ፣ ተግባር ላይ አደራ። በአሁኑ ሰዓት ዓለም በሙሉ እስላምን ካላጠፋው ብሎ በግራ በቀኝ የሚሮጠው ለምን መሰላችሁ? እስላም የስራ እምነት ስለሆነ የምኞት አይደለም፣ የሐሳብ እምነት አይደለም። እስላም የተግባር እምነት ነው። እስላም ሙስሊም የተግባር ሙስሊም ነው፣ የስመ ሙስሊም አይደለም። እነሱ ምንድን ነው የሚፈልጉት? በስም ብቻ ሰማችሁ በቃ የስመ እስላም የሚፈልጉት በስም ሙስሊም መሆን፣ ከዛ በኋላ መስረቅ፣ መጠጣት፣ መስከር፣ መጨፈር፣ መደነስ። አረቡን ዓለም ምዕራባውያኑ ቀውጥ እያደረጉት ነው። ጨፍሩ፣ ደንሱ፣ እንደፈለጋችሁ ሁኑ፣ ሙስሊምነታችሁ በስም በቂ ነው። ከዛ ባሻገር ወደ ተግባር አይሆንም። ተግባር የለም፣ ተግባር የለም። እምነት በልብ ነው የሚሉት ፍልስፍና አላቸው። ያንን ነው ለእኛም ማስጨበጥ የሚፈልጉት። ይህን ደግሞ ተቀበልን ማለት ከእስላም ወጣን ማለት ነው። እስላም የሐሳብ እምነት እነሱ ጋር ያለው ምዕራባውያን የእነሱን ክርስትና ሐሳብ ብቻ አድርጎ አስቀምጠውታል። ተግባር ምንም የለም። እነሱ ጋር እኮ ሒጃብ አለ፣ የለም ሒጃብ ጨርሶ የለም። አጥፍ ተግባሩን ዜሮ አድርጓል። በቃ ከእምነታቸው 100% ተፋተዋል። ስም ብቻ ተፋተዋል። ሙስሊሙንም ዓለም ከእምነታችሁ ጋር ተፋቱ ነው የሚሉት። ተፋቱ፣ በስም ብቻ ኑሩት፣ በተግባር ድርሽ እንዳትሉ። መስጂዶችን አሳምራችሁ ገንቡ፣ ለጉብኝት ይሆናል። ለጉብኝት እንደ ዓለም ሊጎበኝ መስጂድ እንሰራለን የሚል ቃል አልሰማችሁ? እኛ ሀገር ውስጥ ምን ቢሆን ሊጎበኝ የሚሰገድበት አልተባለም። እምነት የሚተገበርበት አይደለም፣ ሊጎበኝ። ዱባይ ላይ ምርጥ የሚያማምሩ መስጂዶች አሉ። ለመስገድ ስትገባ ኢማምና ሙአዝን ብቻ የሚኖሩባቸው፣ ሌላ የለም። ከእምነትህ እንድትፋታ ይፈልጋል። ከተግባር ባዶ እንድትሆን ይፈልጋል። ይህ ደግሞ ከእስላም ጋር አይሄድም። የጀነት ሰዎች ጀነት የሚገቡት በስራቸው ነው። የጀሃነም ሰዎች ጀሃነም የሚገቡት በስራቸው ነው። ወትልከ ልጀነቱ ለቲ ኡሪስቱሙሃ፣ እቺ ነች የወረሳችኋት ጀነት በምን ቢማ ኩንቱም ተዕመሉነ፣ ትሰሩት በነበረው ስራ፣ ተግባር ስራ ወጥራችሁ ያዙ። አደራ ፈተናው ብዙ፣ ተግባር ወጥራችሁ ያዙ። አሕባሽ የመጣው ሱፊያን ለማጠናከር አይደለም። ሁሉንም ሙስሊም ከእስላማዊ ተግባር ለማራቅ ነው። ቀስ በቀስ እንቁላል በእግሯ ትሄዳለች። ቀስ በቀስ ሙስሊሙን ከእስላም ለማውጣት ሱፊያ ሱፊያ ብለው መጡ። እነማን ናቸው እንደዚህ አስተማሪ ስንል ከሉብናን የመጡ፣ ከአውስትራሊያ የመጡ፣ በስም እንኳን ሙስሊም አይመስሉ ስማቸው፣ ተግባር መጨረሻም የሌላቸው፣ በዝሙት ሲጨማለቁ የነበሩ ኮምቦልቻ ወሎ ላይ ነው ብዙ ሸር የሰሩት። ብዙ ያውቃል የኮምቦልቻ ህዝብ፣ ብዙ ያውቃል የደሴ ህዝብ። ብዙ አስጸያፊ አይደለም ከሙስሊም ሰው ከሚባል አካል እንኳን ማይጠበቅ ወንጀሎችን ሲሰሩ ነበር የከረሙት። ምንድነው ተግባራቸው? እስላም በስም ብቻ ነው፣ በቃ ከተግባር ራቁ ነው። ዝሙቱ አልቀራቸው። ሴቶችን መድረክ ላይ ማውጣት፣ የሚያማምሩ ሴቶችን ሙፍቲን ከሴቶች አቅፎ መሄድ፣ እክትላጥ፣ በሱሪ ብጥ ፍንድት ብሎ እንዲሄዱ ማድረግ ወዘተ። ሰላት ከፈለግ ትሰግዳለህ፣ ካልፈለግ አትሰግድም። ዋናው በልብ ነው። ነቢን እንወዳለን ተብሎ ይወራል። ነቢን የሚወድ ይተገብራል እንጂ ከተግባራቸው ጠላት ይሆናል እንዴ?
ሱናንን ደግሞ አህለ ሱና ድፍረት አህለ ሱና ይላሉ። አህለል ቢድዓ ናቸው እንጂ አህለ ሱና አይደለም። አህለ ሱና ማለት እኮ የነበረውን ብቻ ሱና የሚከተል ማለት ነው። ማይጨምር ማይቀንስ፣ እየጨመሩ እየቀነሱ ምን ነው? አረ shame ነው። አህለ ሱና የሚለው ቃል shame ነው፣ አይሆንም። ያጋልጣቸዋል። ስሙ ራሱ ያጋልጣቸዋል። የሚመስላችሁን ስም ሰይሙ ለራሳችሁ። አህሉል ቢድዓ ብትሉ ይመቻል፣ ያስኬዳል። የምትሰሩትን ቢድዓ ነው፣ ስማችሁ አህሉል ቢድዓ ያስኬዳል። ሱና ካላችሁ ለማንም ያጋልጣችኋል። አይደለም ሱናን እየተከተላችሁ ሱናን እየተዋጋችሁ ነው። ነቢዩ ያልሰሩትን እየሰራችሁ የሰሩትን እየተዋችሁ እንዴት ነው አህለ ሱና የሚባለው? አሁን ይቀመጥላችሁ ስሙ፣ እኛ እንወስድባቸው። ለምን ስለሚያጋልጣቸው ራሳቸውን የሚመታ ዱላ ስለሆነ የሚመቱበትን ዱላ ስለያዙ እንዲቀመጥ ነው የምንፈልገው፣ እንዲተውት አንፈልግም። እንደ እውነት ፈላጊዎች ስንመለከተው ማለት ነው። ስለዚህ አሕባሾች የመጡት ለቀልድ አይደለም። የኢትዮጵያን ሙስሊም ከተግባር ለማራቅ ነው። ሌላም አመለካከት ሊመጣ ይችላል። ይሄ ብቻ አይደለም። ሌላም አመለካከት በየጊዜው ሊመጣ ይችላል። ምን የሚያደርግ? ከተግባር የሚያርቅ። አላህ ይጠብቅን ኢንሻአላህ ከአዛኑ በኋላ። ኢንሻአላህ በቀጣይ
أشهد
እዚህ አልቀዳም የዛሬ
ኡስታዝ የኔ አይደለም።
ስጠኝ እስኪ።